ሰላም ቤተሰቦቼ፣ ዛሬ ደግሞ በህይወት አጋጣሚ ለቤተሰብ ማገር መጠሪያ የሆነው አባት ተቸግሮ ከፍቶት ሳየው እጅግ አዝኜ ልቤ ተነካ። ቤታቸውን ስገባ በልዩ ፍቅር እጄን ስመው ተቀበሉኝ። ፊታቸውን ሳይ አንዳች ችግር ውስጥ እንዳሉ ያስታውቃል። ምን ሆኑ አባ ብዬ ብጠይቃቸው ቤታቸው ምላስ የሚቀመስ እንደሌለ፣ ብቻቸውን አዋራ በወረሰው ቤት ውስጥ እየኖሩ እንደሆኑ አሳዩኝ። ከጎናቸው የምረዳቸው እንደሌለ እና በብርቱ እንደተቸገሩ፣ ቤታቸው ወንበር ጎናቸውን የሚያሳርፉበት መኝታ እንደሌላቸው አጫወቱ።
ስለሚያመኝ ባለቤቴ በሽተኛ ነች፣ እኔም በሽተኛ ነው። ምንገባባት ምንወጣባት ቤት
መቀመጫ ነገር የለም።
ምንም ይሄ ነው በቃ።
የጊዜ ጉዳይ ሆኖ እንጂ እሳቸውም ለስንቱ ሰጥተው ለስንቱ ለጋስ ሆነው ይሆን? እኔ የቻልኩትን ረዳው። ከልብ የመነጨውን ደስታቸውን ፊታቸው ላይ አነበብኩት። ወዳጆቼ፣ ብዙ ጊዜ ድህነት የምንለካው በገንዘብ ማጣትና ማግኘት ላይ የተመሰረተ ተደርጎ ይታሰባል። የአስተሳሰብ ሀብታም እንደሆኑ ተመልክቻለሁ። ደስ እያላቸው መረቁኝ። እኔም ደስ ብሎኝ ከመስጠት የሚገኘውን ደስታ አግኝቼ መንገዴን አቀናሁ። ሰላም ሁኑልኝ፣ ክፉ አይንካችሁ።
አላህ ይስጣችሁ፣ ከጀላችሁ ድረሱ፣ ፍላጎታችሁ አምላክ ይሙላ። ፈጣሪ ከጎንሽ ላይ ቆምልሽ። ጎኔን እንዳየሽ ጎንሽን አላህ ይኸው፣ ቀኝሽን አላህ ድረሰው፣ ከግራ አላህ ድረሰው፣ ከግንባር አላህ ድረሰው። አላህ ከአንቺ ጋር ሁን። ስትወጣ በፈጣሪ ጥላ ውስጥ ጎስተሽ ግቢ። ፈጣሪ ጥላ ሁንሽ፣ ዳን ጥላ ሁንልሽ፣ ወኪል ይሁንልሽ፣ አመላጅ ይሁንልሽ። አላህ ድረስልሽ። ሰማኑ መሬት ዘረጌታ ከኔ የተረፈ እሱ መረቀ።
አሜን አሜን።